ውድ የ Future Consulting የ YouTube channel ተከታታዮች እንኳን በደህና መጣችሁ። በተከታታይ AutoCAD ን እያየን እንገኛለን። ባለፈው roughly AutoCAD ምን እንደሚመስል interface ኡን እንዳለ ሰፋ ባለመልኩ እስከ ክፍል 6 ድረስ አይተን ጨርሰናል። በበቂ ሁኔታ አይተናል። አሁን ደግሞ advance ወደሆኑ ነገሮች የምንሸጋገር ይሆናል። ይህ የ engineering channel ነው። AutoCAD ን advance ወደሆነ level ተሸጋግረን እያየን ስለሆነ በደንብ እንድትከታተሉኝ እፈልጋለሁ። ዛሬ የ AutoCAD shortcut ኦችን በሙሉ የምናይ ይሆናል ማለት ነው። Shortcut ኦቹን እንዳለ በ PDF ቴሌግራም ቻናሌ ላይ የማስቀምጥላችሁ ይሆናል። ከቴሌግራም ቻናሌ ላይ መውሰድ ትችላላችሁ ማለት ነው። እዛ ላይ አስቀምጥላችኋለሁ እንዳለ ከዛ ላይ ወስዳችሁ መለማመድ አለባችሁ። በደንብ መለማመድን በደንብ በደንብ መለማመድን ይጠይቃል AutoCAD። AutoCAD የመላመድ ውጤት ነው። Tutorial ኤን ብቻ አይታችሁ ዝም እንዳትሉ፣ በደንብ እያያችሁት እናንተ የራሳችሁን ነገር በደንብ ማዳበር አለባችሁ። ካላዳበራችሁት የማይሆን ነገር ነው። በደንብ ማዳበር አለባችሁ ማለት ነው። ራሳችሁን እየሰራችሁ በስራ ነው ማዳበር ያለባችሁ። እሺ፣ ሰዓታችንም ዛሬ ሊሄድ ስለሚችል በፍጥነት ወደ ስራ እንግባ። እንግዲህ ዛሬ የምንጀምረው እናንተ ገብታችሁ format ላይ የራሳችሁን unit አስተካክሉ። እኔ ባለፈው በ default አስተካክያለሁ። የኔ unit ሴንቲሜትር ነው። ስለዚህ በሴንቲሜትር ነው የምሰራው ማለት ነው። Default ላይ አንዴ ካስቀመጥኩኝ ገብቼ እንደገና adjust አላደረገውም፣ ግን የ dimension style ኤን adjust ማድረግ አለብኝ። D ብዬ enter እላለሁ። Modify ልበለውና ይህንን ባለበት text ላይ ገብቼ የ text ኤን height በ15 ላርግ፣ line type ኤን ይሄኛውን green ላድርግ፣ ይሄኛውን yellow ላድርግ፣ ይሄኛውን symbol architectural thick ይሆንልኝ፣ ይሄኛውም architectural thick ይሆንልኝ፣ ይሄኛው ደግሞ 0.88 ይሆንልኝ። Primary unit ኤን ላስተካክል፣ 0.02 ነው። ይሄኛው ደግሞ 0.1 ነው። ስለዚህ unit ኤ ይሄን ይመስላል። ቀጥታ ወደ ስራ ነው መግባት ያለብን። L ላለው L የ line ማስጀመሪያ command ነው። L ን ከነካው በኋላ መጥቼ እዚህ ጋር ortho ማብራት አለብኝ። ቀጥ ያለ ነገር ነው መስራት ያለብኝ ማለት ነው። እንግዲህ 8 በ8 የሆነች አንድ floor plan ነው እያዘጋጀውላችሁ ያለሁት። ወደዚህ 800፣ ምክንያቱም የኔ በሴንቲሜትር ነው። Enter እላለሁ። እንደምታዩት በጣም extent ሆኗል ማለት ነው። ስለዚህ enter ብዬ Z enter፣ E enter እላለሁ። ከ extent ኡ እንደገና መልሰውና L enter መጥቼ እዚህ ጋር ወደታች አሁንም 800 enter። ይሄንን ትንሽ ልሰብስበውና እሺ፣ አሁንም አልተሰበሰበልኝም። Z enter፣ E enter፣ እንደዚህ ሰብሰብ ላድርግና L enter፣ ይህንን ወደዚህ 800 ነው። አሁንም ከዛ ወደዚህ አምጥቼው close ብዬ ጨርሳለሁ ማለት ነው። ይሄንን እንግዲህ ወደዚህ በጣም ተጠግቶብኛል። እኔ ደግሞ የኔ M command በ record ተይዞብኛል። Record ማድረገው በ M ነው። Shortcut ኡ M ሆኖብኝ ነው። M ን ስነካ record ኡ ይታያል። M ን ስነካ minimize ይሆናል ማለት ነው። ስለዚህ የ move command ን ከዚህ ጋር ልጠቀምና ይሄንን ትንሽ ወደዚህ ላስጠጋው ለመስራት እንዲመቸን ይሄ ወደዚህ ይሁን። እሺ፣ RE enter enter ልበልና ይሄ በደንብ zoom ም ወደ ታችም ወደ ላይ ማድረግ እንድንችል ይሁንልን። እሺ፣ ምን እናድርግ አሁን? እንግዲህ wall ን መስራት ልንጀምር ነው። Wall ን ስንሰራ በብዛት ምንድነው የሚሆነው? Space ካለንና ምናልባት ከ client ኣችን ጋር ተነጋግረን የተዘጋጀው ነገር 8 በ8 ስራልኝ ብሎ ይዞ ሲመጣ 8 በ8ን ለመስራት internally wall ን offset አድርገን የምንሰራ ከሆነ 8 በ8 የሆነ area አይኖርም። ለምሳሌ አንዷን class ወስደን ብንሰራ ከ8 ወደ ውስጥ offset ካደረግን በ external wall ኣችን 0.2 ከሆነ በ0.2 እያነሰ ነው የሚሄደው ማለት ነው። ስለዚህ ምንድነው የሚሆነው? ከ client ኣችን ጋር ተነጋግረን ያለው area፣ ከውጭ በኩል ያለው area መጨመር ይችላል ወይ፣ 20 ሳንቲም ወደ ውጭ ማስጠጋት ይችላል ወይ የሚለውን ተነጋግረን external ነው offset ለማድረግ ማሰብ ያለብን። በብዛት external ስራችንን ያማረ እንዲሆን ያደርጋል፣ dimension ኣችን ጥሩ እንዲሆን ያደርጋል ማለት ነው። ወደ ውስጥ dimension ኣችን ሲሆን የተቀናነሰ ነገርና ምናልባት ከ Client ኣችንም ጋር የሚያጨቃጭቅ ነገር ሊፈጠር ይችላል። ምክንያቱም የአንዳንድ ሰዎች understanding የተለየ ስለሆነ 8 በ8 area ፈልጎ ከዛ ያነሰ ነገር ሲያይ ለምን የሚል ጥያቄ ሊኖረው ስለሚችል፣ አንደኛ ጥሩም ነገር ስለሆነ site ኣችንን አይተን ምን ያህል ነው ድንበራችን፣ ምን ያህል ነው ስፋቱ፣ ለሌላውስ የታሰበው ነገር ምንድነው የሚለውን በደንብ አይተን ከ client ኣችን ጋር ተነጋግረን እንግዲህ ፕላናችንን እኛ እሱም በሚፈልገው መልክ መስራት አለብን ማለት ነው። ይሄ ግን ለ tutorial ስለሆነ እኔ ዝም ብዬ ወደ ውጭ offset አድርገዋለሁ። O enter 0.2 enter። ይሄንን ወደ ውጭ offset አድርግልኝ እለዋለሁ። ይሄኛውንም ወደ ውጭ offset ያድርግልኝ። ሁሉንም ወደ ውጭ offset አድርጌያለሁ። Enter እላለሁ ማለት ነው። ከዛ በኋላ እንግዲህ አሁንም offset enter በ300 ወደ ታች የሚጠጋለኝ። ከየት ነው የሚጠጋው? ከታችኛው ላይ ነው። ከዚህኛው ወደ ታች በ300 የሚጠጋለኝ። ይሄን enter ብዬ አሁን በ space አስነሳና 200 ወደ ታች የሚጠጋለኝ ግን arc ነገር ስለሆነ radius ኡን ለመስጠት እንዲያመቸኝ በ100 አስጠጋዋለሁ። ይሄ በ100 ወደ ታች እቺ 100 center ናት። ይሄንን ወደዚህ በ100 ወደዚህ አስጠጋዋለሁ ማለት ነው። ይሄን enter ላድርግ። አሁንም enter ልበልና ወደ ጎን እንደገና በ150 የሚጠጋለኝ 150 ብዬ enter እላለሁ። ከዚህ ከውስጠኛው በ150 የሚጠጋለኝ ወደዚህ በ150 ይጠጋል። ይሄም ከውስጠኛው ወደዚህ በ150 ይጠጋል። ይሄም ወደዚህ በ150 ይጠጋል። አሁን enter ብዬ space ን እየነካው ነው by the way የትእዛዙን command ኡን ከአዲስ የማስነሳው። Space ን ስትነኩት command ኡን እንደገና ይነሳል። በ100 የሚጠጉ አሉኝ ደግሞ ይሄ በ100 ወደዚህ ይጠጋል። ይሄም በ100 ወደዚህ ይጠጋል። ይሄም በ100 ወደዚህ ይጠጋል። ይሄም በ100 ወደዚህ ይጠጋል። ይሄን enter እላለሁ ማለት ነው። አሁንም offset ማለት ካልፈለግኩ ደግሞ ይሄን escape ብዬ እሺ offset enter ወደ ላይ ደግሞ በ50 ሳንቲም የሚጠጋ አለኝ ማለት ነው። የበረንዳው በ50 ሳንቲም ከዚህኛው ወደ ላይ ትጠጋለች። እቺ ወደ ላይ በ50 ሳንቲም ትጠጋለች ማለት ነው። እሺ ይሄንን ሰርቻለሁ። እንግዲህ አሁን ይሄንን ነገር ማስተካከል ነው የሚቀረኝ ማለት ነው። እንደምታዩት እንግዲህ በጣም ዝብርቅርቅ ያለ ነገር ነው። ከዛ circle አለኝ። አሁን ደግሞ C enter ልበልና የዚችኛዋ ላይ እቺ line center ናት። እዚች ጋር ይዤ በ100 circle ስራልኝ እለዋለሁ። በ100 እንደዚህ አይነት circle ይሰራልኛል። ከዚህ እስከዚህ የሆነ ነው። ስለዚህ አሁን trim ማድረግ እጀምራለሁ። TR ብዬ enter enter ብዬ ይሄን trim ላርግ። ይሄን አልፈልገውም። ስለዚህ ይሄንም የማልፈልገው ነው፣ ይሄም የማልፈልገው ነው፣ ይሄም የማልፈልገው ነው፣ ይሄንንም አልፈልገውም። ይሄን trim አደርጋለሁ። ከዛ ሲቀጥል ምን አልፈልግም? ይሄ የውስጠኛውን አልፈልግም። ይሄንንም አልፈልግም። ይሄ trim እየሆነልኝ አይደለም። እሺ ይቀመጥ። ይሄን trim አደርገዋለሁ። ይሄን አልፈልገውም። ይሄንንም አልፈልገውም። ይሄ trim መሆን አለበት። የውስጠኛው የዚህም የውስጠኛው ይሄ trim መሆን አለበት። እነዚህ trim ይሆኑልኛል ማለት ነው። ሲቀጥል አንድ ነው እዚች ጋር እንትን ያለኝ። ይሄንንም trim ላድርግ ስለማልፈልገው፣ ይሄንንም trim ላድርግ። እቺ ኮሪደር ነች። ይሄን trim ይሁንልኝ፣ ይሄም trim ይሁንልኝ፣ እዚህ ጋር ይሄም trim ይሁንልኝ፣ ይሄም እዚች ጋር ይሄም trim ይሁንልኝ፣ ይሄ trim ይሁንልኝ። እንደዚህ trim ከሆነልኝ በኋላ ይሄም ኮሪደሬ ስለሆነ ይሄ እንዳለ trim ይሁንልኝ፣ ይሄም ኮሪደሬ ነው። ይሄ trim ይሁንልኝ። ይሄንንም ስለማልፈልገው ይሄ trim ይሁንልኝ። External ኡን በኋላ በ extend line ኦች trim አደርገዋለሁ ማለት ነው። እሺ አሁን የቀሩ ምንድን ናቸው? እዚህ ጋር ያሉት ናቸው። ስለዚህ ይሄንን ደግሞ እንቀጥላለን ማለት ነው። ስለዚህ ምን ላድርግ? ይሄን enter ልበልና አንድ line construction line ላስጀምር። XL construction line ነው። XL ስትሉ construction line ይነሳል። Enter አልኩኝ። ወዴት ነው መስራት የምፈልገው? Horizontal ነው። H ብዬ enter አልኩኝ። እዚህ ጋር ይቀመጥልኝ አልኩኝ። ከዛ በኋላ escape ይላል። Escape ካልኩኝ በኋላ EX enter እላለሁ። እስከዚህ ድረስ extend አድርግልኝ እላለሁ። የቴቱ line ኦች extend ይሆኑልኝ። እነዚህ እንዳለ extend ይሆኑልኝ። እኔ የምፈልገው መርጬ እጠቀማለሁ። Enter። ከዛ በኋላ trim ብዬ enter enter እላለሁ። የቴቶቹ ናቸው trim መሆን ያለባቸው። ይሄ Trim ይሁንልኝ፣ ይሄ trim ይሁንልኝ፣ ይሄ trim ይሁንልኝ፣ ይሄ trim ይሁንልኝ። ከዛ በኋላ ይሄ እንዳለ trim ይሁንልኝ። ስለዚህ enter ብዬ ይሄን construction line erase አደርጋለሁ። እዚህ ጋር ይዤ E ብዬ enter እላለሁ። እሺ፣ እንደምታዩት ሌሎቹ እንዳለ offset አልሆኑም ማለት ነው። እነዚህን offset እናደርጋለን። Line ኦች አሉ፣ በጣም single line ኦች ብዙ። ስለዚህ external ብቻ ነው የሰራነው። አሁን ደግሞ internal wall ኦችን እንሰራለን። External wall ኦችን ሰርተናል። Internal wall ኦችን ለመስራት offset ብለን O enter 0.15 enter፣ ይሄን ወደ ውጭ፣ ይሄንንም ወደ ውጭ፣ ይሄንን ወደ ውስጥ፣ ይሄንን ወደ ውጭ፣ ይሄንን ወደ ውጭ። ይሄ offset ሆኗል። እሺ፣ ይሄ ካልሆነ ይሄ ወደ ውስጥ፣ ይሄ ወደ ውጭ። እሺ፣ ይሄም ወደ ውስጥ፣ ይሄ ወደሚረዝመው ይሁንልን፣ ይሄ ወደ ውስጥ ይሁንልን። እሺ፣ by the way trim እናደርጋለን። ይሄ ለሽንት ቤት ስለሆነ ይሄ ወደ ውጭ ይሁንልን፣ ይሄም ወደ ውጭ ይሁንልን። ይሄ ወደዛ ስለሚያንስ ወደዚህ ይሁንልኝ። ትንሽ ወደዚህ ትንሽ መርዘም አለበት። እነዚህ ይሄ ቁምሳጥን ማስቀመጫ ስለሆነ ይሄንን ስለሚሰረዝ line ኑ ራሱ እተወዋለሁ፣ ባለበት ይሁንልኝ። ስለዚህ offset አድርጌያለሁ ማለት ነው። አሁን ደግሞ ይሄን enter ልበልና trim ወደ ማድረጉ ላይ trim trim ብዬ ያስነሳሁትን እንዳለ እነዚህ ውስጥ ለውስጥ ያሉትን trim ማድረግ አለብኝ። እነዚህ extend ኦች ናቸው። እሺ ይቀመጥ። ይሄንን ተመልሼ አስተካክለዋለሁ እዚህ ጋር ያለውን ችግር። ይሄ trim ይሁንልኝ፣ ይሄም trim ይሁንልኝ፣ ይሄም trim ይሁንልኝ፣ ይሄም trim ይሁንልኝ። እየዞርኩ trim አደርጋለሁ ማለት ነው። በፍጥነት trim ለማድረግ ሞክራለሁ። እናንተም በተቻላችሁ አቅም ስታዘጋጁ መርሳት የሌለባችሁ ነገር አለ። መርሳት የሌለባችሁን ነገር ሳትረሱ trim በፍጥነት ማድረግ አለባችሁ ማለት ነው። Specially column ኦች ማነው wall ኦች እርስ በራሳቸው cross መደራረግ የለባቸውም። በፍጹም cross መደራረግ የለባቸውም ማለት ነው። Cross የተደራረጉትን እንዳለ እናጠፋለን። ፈጠን ፈጠን ብዬ cross trim ለማድረግ ሞክራለሁ። ይህንን ማጥፋት አለብኝ። የተረሱ ቦታዎች አሉ ማለት ነው። እነሱ ነው የሚያሳየኝ። ይሄ እንግዲህ enter ልበልና አሁንም offset enter በ0.15 enter፣ ይሄን ወደዚህ offset ላድርግ። እነዚህም ተረስተዋል። ወደ ውስጥ offset ይሆንልኝ። Enter ብዬ እዚች ጋር እሺ offset enter 0.15 enter፣ ተመልሼ አስተካክላታለሁ። ወደ ውጭ ይሆንልኝ። ከዛኛው ጋር መመሳሰል ስላለበት ይሄም ወደ ውጭ ይሆንልኝ። ይሄም ወደ ውጭ ይሆንልኝ። Trim መደረግ የነበረባቸው የተረሱ አሉ። ይሄም ወደዚህ ይሆንልኝ። እሺ በፍጥነት ለመስራት እንሞክራለን። ይሄም እንደዚህ ይሆንልኝ። እሺ enter ልበልና EX ብዬ enter enter ብዬ extend መሆን ያለባቸውን line ኦች ደግሞ extend አደርጋለሁ። ይሄ ወደዚህ extend ይሆንልኝ።
Extend ይሁንልኝ ወደዚህ። ይሄ extend መሆን የሚችል አይመስለኝም። አዎ አይችልም። በሌላ እንሰራዋለን። እሱ እነዚህ trim የሚሆኑ ናቸው። እሺ ይሄ extend ይሁንልኝ። ይሄ extend ይሁንልኝ። እሺ ይሄ extend ይሁንልኝ። ይሄ offset አልተደረገም። እሺ enter offset enter 0.15 enter። ይሄ ወደ ውጭ offset ይሄም ወደ ውጭ offset ይሆናል። Enter። ይሄንን erase ላርገው enter። እሺ አሁን chamfer ላርግ። Chamfer CHA ነው። CHA enter እላለሁ። Chamfer የሚሆኑትን እንዳለ chamfer እናድርግ። እየፈለግን chamfer እናደርጋለን። Space command ኡን ከአዲስ ያስነሳል ማለት ነው። Command ኦችን እየፈለግን chamfer እናደርጋለን። Space እየዞርን እንዳለ chamfer እናደርጋቸው። እነዚህ በ extend የማይገናኙ line ኦች ናቸው። Extend አድርገን ማገናኘት ማንችል ከሆነ chamfer አድርገን ነው ማገናኘት ያለብን። እሺ ይሄም በ chamfer ይገናኝ። እሺ ይሄ የሚገናኝ እነዚህ offset ስናረጋቸው ቅድም የቀሩ ናቸው። አሁን ደግሞ እዚች ጋር arc ነገር ነው ይሄ። እቺን arc እንሰራታለን ማለት ነው። Arc ኳን ለመስራት fillet ነው ማድረግ ያለብን። F enter እንላለን። ከዛ በኋላ radius ነው። Radius R enter 50 ሳንቲም ይሁንልኝ enter ብዬ እሰጠዋለሁ። ይሄን ከዚህ ጋር በ50 ሳንቲም ስራልኝ። እንደገና R enter 50 enter ብዬ ይሄንንም ከዚህ ጋር በ50 ሳንቲም ስራልኝ ስለው ይሄን chamfer አደረገልኝ ማለት ነው። Fillet ሆነልኝ ይሄ። ስለዚህ አሁን ደግሞ trim አለኝ አይደል? የተወሰነ trim ሳገናኛቸው የቀሩ trim ኦች አሉ። እነሱን ደግሞ ዞር ዞር ብዬ trim ላርጋቸው። ይሄ trim መሆን አለበት። እዚህ ጋም ያለ ይመስለኛል። ይሄ trim መሆን አለበት። እዚህ ጋም chamfer ይቀረናል። ይሄ trim መሆን አለበት። ይሄ trim ሆኗል። ይሄም trim ሆኗል። እሺ እነዚህ trim ሆነዋል። እዚህ አካባቢ ይሄ trim መሆን አለበት። ይሄም trim መሆን አለበት። ይሄም trim መሆን አለበት። ይሄም trim መሆን አለበት። ይሄም trim መሆን አለበት ማለት ነው። ስለዚህ እዚህ ጋር አንድ የረሳነው ነገር እቺ ትቆረጣለች። ይሄን ከቆረጠልን ቆረጠልን። እሺ ቆረጠልን። አዎ አሪፍ ነገር። Enter ብለን offset enter 0.2 enter እቺ ወደዚህ ከዛ enter CHA enter ሁለት chamfer የሚደረጉትን አይተናል አይደል? ይሄንና እዚህ አካባቢ ደግሞ አንድ chamfer መደረግ ያለበትን አይተናል። ይሄንና ይሄ chamfer መሆን አለበት። ከዛ እሺ TR enter enter ይሄ trim መሆን አለበት። እሺ ከዛ በ1 ሜትር ወደዚህ ከዚህ ዝቅ የሚል ለሻወርና ለሽንት ቤት ወደታች የሚመጣ አለ። Offset enter 100 enter፣ ከዚህ ከ internal ኧ ወደዚህ offset እናደርጋለን። ይሄ enter እንልና አስነስተን በ0.15 ራሱን መልሰን offset እናደርገዋለን። ወደ ውጭ offset እናድርግ። ይሄ ነው የሚሆነው ማለት ነው። Enter እንልና አሁንም construction line እናስነሳለን። XL enter፣ vertical enter እናደርግና እዚህ ጋር እናድርግ። Escape እንበል። ከዛ extend እንበል። EX enter፣ ይሄንን line እንስጠው። Right click እናድርግ። ከዛ እነዚህ ሁለቱ line ኦችን እስከዛ ድረስ ውሰድልን አልነው። አሁን ደግሞ TR ብለን enter enter አልን። ከዚህ ጋር ይቆረጥ፣ እንደገና ይምጣና ከዚህ ጋር ይቆረጥ፣ ከዚህ ጋር ይቆረጥ። Enter አልን። ይሄ ከዚህ ጋር erase ይሆናልን። ይሄ እንደዚህ ሆነ። እሺ ይሄ ሻወር ቤትና ሽንት ቤት ይሆናል ማለት ነው። ይሄ ሻወር ቤትና ሽንት ቤት ነው። ይሄ master bedroom ነው። ይሄ children bedroom ስለሆነ አነስ ማለትም ይችላል ማለት ነው። እነዚህ master bedroom ኦች ናቸው። እዚህ master bedroom ላይ እዚህ ጋር ግን አንድ ነገር ከልሎናል። ስለዚህ ምንድነው የምናደርገው? Construction line እንሰራለን። Construction line XL enter H enter። ዝም ያልኩኝ በየትኛው ልጠቀም የሚለውን እያሰብኩኝ ነው። እሺ ይሄ construction line ሰራ። ይሄንን construction line offset እናድርግ። O enter፣ በ1 ሜትር offset እናድርግ። 100 enter ብለን ይሄንን ወደ ላይ እንደዚህ እናስጠጋለን። ከዛ escape እንላለን ማለት ነው። ከዛ የ line command እናስነሳ። ከዛ enter እንበል። እዚህ ጋር እንነሳና እስከዚህ ድረስ 1 ሜትር በሜትር ከ50 የሆነ እንሰራለን ማለት ነው። 150 enter እንላለን። ወደዚህ እንመጣና ከዛ enter ብለን እንጨርሳለን። ስለዚህ እዚህ ጋር ይሄ erase መሆን አለበት። ሁለቴ ነው የሆነው። TR enter enter ብለን ይሄንን ከዛ በኋላ CHA enter ይሄንንና ይሄንን አገናኝልናል ነው። ከዛ ምንድነው የሚሆነው? እነዚህን construction line ኦች erase አድርግልን፣ አንፈልጋቸው። ከዛስ offset enter 0.15 enter፣ ይሄንን ወደ ውጭ offset አደረግን። ከዛ በኋላ enter ብለን ይሄንን line ወደ ላይ ወስደን እናገናኘዋለን። እዚህ ጋር enter። ከዛስ shift ን ተጭነን ይሄንን እናስለቅቀዋለን። ከዛስ ይሄንን offset enter በ0.15 enter፣ escape እንበል። Offset enter 0.15፣ ቁጥር ተሳስቼ ነው፣ enter። ስለዚህ ይሄንን ወደዚህ offset ማድረግ ይኖርብናል። ግን እንደዛ ከምናደርግ ይሄንን line click እናደርግበትና ራሱን እዚህ ጋር ይዘን extend እናደርጋለን። Escape። ስለዚህ trim ነው ማድረግ የሚጠበቅብን ማለት ነው። ባጭሩ TR enter enter ብለን ይሄንን trim፣ ይሄንን trim፣ ይሄንን trim ባጭሩ አስተካከልን። እዚህ ጋርም ደግሞ እንመጣና ይሄንን trim፣ ይሄንን trim አደረግን። ጭማሪውን እንደዚህ ጨመርን ማለት ነው። የሻወር ቤቱና የሽንት ቤቱን እንደዚህ እንጨምራለን ማለት ነው። እንደምታዩት በፍጥነት trim ለማድረግ እየሞከርኩ ነው።
AutoCAD የልምድ ውጤት ነው ብያችኋለሁ። በደንብ መለማመድ አለባችሁ። ይህንን ለማዳበር በደንብ በደንብ መለማመድ ይኖርባችኋል። እንደዚህ የተረሱ ነገሮች ስለሚኖሩ አንዳንዴ ማየት አስፈላጊ ነው። እየዞራችሁ check ማድረግ ግድ ይላችኋል ማለት ነው። ምን ሰርቻለሁ፣ ምን አልሰራውም የሚለውን በደንብ ዞረን check ማድረግ አለብን። Specially plot style ኡ ተዘጋጅቶ print out ከመሆኑ በፊት ስራችንን ዞር ዞር ብለን ምን ቀረው ምን ጎደለው የሚለውን በደንብ check ማድረግ አለብን ማለት ነው። TR enter enter ይሄንን trim አደረኩኝ። Enter CHA enter ብዬ ይሄን አገናኘው። እዚሁ space ነክቼ command ኡን አስጀመርኩኝና አገናኘሁት። አሁን ደግሞ TR enter enter ብዬ የቀሩኝን trim ኦች እየለቀምኩ ነው ማለት ነው። እሺ enter CHA enter። እንደምታዩት እዚህ ጋር አንድ line offset መሆን አለበት ማለት ነው። ስለዚህ L ብዬ enter ልበልና በ offset ከምሰራ ሁለቱን line ኦች trim ከማድረግ ባጭሩ እነዚህን ሁለቱን line ኦች አገናኛቸዋለሁ ማለት ነው። ከየት ነው የተነሳሁት? እሺ skip ልበል። እሺ ይሄ line ከዚህ line ነው መገናኘት ያለበት። L enter ይሄንን ከዚህኛው line አገናኝልኝ፣ ከዛ enter። ስለዚህ ባጭሩ ያለምንም trim የምንሰራቸውን ነገሮች እንደዚህ ከ checkup ጋር መስራት አለብን ማለት ነው። We have to check more than one time to do this. Enter E X enter enter. Offset enter 0.2 0.2 enter. Enter TR enter enter. Enter EX enter enter። እሺ shift ን ተጭነን ይሄንን unselect እናደርጋለን። እሺ EX EX enter enter extend እናድርግ። እሺ enter TR enter enter። ይሄ trim ይሁን። እሺ ራሱን የቻለ ስለሆነ እዚህ E ብለን enter እንለዋለን። Erase እናድርገው። እዚህ ጋር እንደምታዩት ይሄንን line ወደዚህ መሳብ አለብኝ ማለት ነው። ከዛ በኋላ shift ን ተጭኜ ይሄንን ከነካው በኋላ trim መደረግ አለበት ማለት ነው። ይሄ እንግዲህ ይሄንን trim አደርጋለሁ፣ ይሄንን trim አደርጋለሁ። እቺኛዋ ከዚህኛው ጋር ተገናኝታ የምታልቅ ነች፣ የ arc ኳ ነች ማለት ነው። ስለዚህ በዚህ በኩልም እንደዚህ አይነት ነገር ነው የሚፈልገው። ከዛ enter ልበልና ይሄን select አድርጌ ወደዚህ ላውጣው። ይሄንንም select ላድርግና ወደዚህ ላውጣው። Shift ን ተጭኜ ሁለቱንም ልንካና normally አንዱ line ኑን cross ያደርጋል የሆነ ቦታ ላይ። የት ጋ ነው cross የሚያደርገው? ይመጣና ይመጣና እነዚህ እዚህ ጋር cross አላደረገም። ስለዚህ TR ብዬ enter enter እልና ይህንን ከዚህ trim አደርጋለሁ። ይህንን ከዚህ trim አደርጋለሁ። Enter ብዬ EX enter enter፣ ይህንን ከዚህ extend፣ እሺ enter ይሁንልኝ። ይሄ የሚሆነው ለምንድን ነው? ይሄኛው line ያኛውን line cross ማድረግ ስላልቻለ ነው። ይሄን እንደዚህ ላርገውና trim ብዬ enter enter፣ ይሄ ከዚህ ጋር ይሄ ከዚህ ጋር trim ይሆናል ማለት ነው። እንደዚህ ይሆናል። እሺ ይሄ እንደዚህ ይሆናል። እንግዲህ floor plan ኣችን ይሄን ይመስላል ማለት ነው። ሙሉ ጥንቅቅ ያለው ምንም ስህተት የሌለበት floor plan ኣችን ይሄን ይመስላል። ስለዚህ እዚች ጋር አካባቢ ወደ ውጭ 20 ሳንቲም አለ። ከዛ ይሄ ሄዶ internal ኡ ነው ያገኘው። ይሄ ደግሞ መጥቶ external ኡ ነው ያገኘው። ስለዚህ የዛ ሳንቲም difference ነው እያየን ያለ ነው ማለት ነው። ይሄንን ቁጭ ብለን ከሆነ የምንሰራው በጣም ቀላል ነገር ስለሆነ ማስተካከል እንችላለን ማለት ነው። እኔ ለእናንተ እያሳየኋችሁ ስለሆነ ፈጠን ፈጠን ማለት አለብኝ ደቂቃዬ እንዳይሄድ። Almost 33 ደቂቃ ደርሷል ማለት ነው። እንግዲህ ይሄንን ሰርተናል። አሁን የቀረን ምንድን ነው? የቀረን ለነዚህ በርና መስኮት መግጠም ነው ማለት ነው። እዚህ በር ያስፈልገናል። እዚህም በውስጥ በኩል አንድ በር ያስፈልገናል። ከዛም እዚህ መተን እዚህ ጋር አንድ በር ያስፈልገናል። ይሄ የልብስ ማስቀመጫ ነው። ይሄም የልብስ ማስቀመጫ ነው። ቁም ሳጥን የሚገባበት ነው። አልጋ ያስፈልገናል። ሌሎች የሻወር የሽንት ቤት ነገሮችን እዚህ ውስጥ ማካተት ነው የሚጠበቅብን ማለት ነው። ከዛ ውጪ ደግሞ ምን ይጠበቅብናል? Layer ን አስነስተን ስራችንን በ layer ማሰር ይኖርብናል ማለት ነው። ሌላ ነገር ከመጨመራችን በፊት እዚህ ላይ column ከማስቀመጣችን በፊት layer ኣችንን እናስነሳና floor plan ኣችንን አዘጋጅተናል። Column ኦች የት የት ጋር ነው የሚያርፉት የሚለውን ከማስቀመጣችን በፊት ምን ማድረግ አለብን ማለት ነው? Layer ማስቀመጥ አለብን። ይሄ ምንድነው? Wall ነው። ስለዚህ wall ን wall ብለን ጽፈን እዚህ ጋር የራሱን color አስቀምጠለት ይሄ cyan ይሁንልኝ፣ በ cyan ይቀመጥ ብዬ apply ብዬ okay አልኩኝ። ከዛ ይሄንን select አድርጌ እዚህ current layer ኤ ላይ እመጣና ይሄን select አድርጌ እዚህ ጋር መጥቼ cyan ን እመርጣለሁ። ከዛ escape ስል አሁን ይሄ እንዳለ wall ነው ማለት ነው። Wall ሆኖልኛል። ከዛ እዛው layer ኤ ላይ እንዳለው አንድ layer እጨምራለሁ። Dimension ነው፣ DIM እለዋለሁ። DIM dimension በምን መልክ ይቀመጥ? በዚህ በቀይ መልክ ይቀመጥልኝ። ይህንን okay አልኩኝ። Apply ብዬ ይህንን አሁን dim ያልኩትን እንትን current አደርገዋለሁ።
Current አረግና apply ብዬ okay ብዬ እወጣለሁ። ስለዚህ dimension current ነው። እመጣና መለካት ነው ማለት ነው። ከዚህ እዚህ ያለውን ልለካ። ይሄ እዚህ ጋር ይቀመጥልኝ። Space ነካሁት። ከ internal internal ያለውን ነካው። እዚህ ይቀመጥልኝ። አሁን ደግሞ ምን ልለካ? Radius ኤን ልለካ። እቺ radius ኤ ናት፣ 50 ሳንቲም ናት። ለዛ ነው የ750 የሆነው፣ 50 ሳንቲም ስለሰረቀ ነው። ከዛ ሌሎቹን እለካለሁ ማለት ነው። ይሄን ከ internal internal ድረስ እለካለሁ። ይሄም 750 ነው። 750 ነው። እንደዚህ ያለን እንግዲህ የምንፈልጋቸውን ነገሮች፣ ይሄ minimize የምንፈልጋቸውን ነገሮች እንደዚህ ያለን መስራት እንችላለን ማለት ነው። ሁሉንም በዚህ መልኩ እንለካለን። ከዛ ምን እናደርጋለን? ማስቀመጥ ያለብን ነገሮችን ሁሉን እዚህ design center ላይ እየመጣን ከ design center ኣችን አውጥተን ማስቀመጥ እንችላለን ማለት ነው። Design center ኣችን ላይ ሁሉም ነገር አለ። ባለፈው እንዳሳየኋችሁ ከነዛ እያመጣን የአልጋውንም እንትን የሽንት ቤቶቹንም tool ኦቹን እያመጣን እዚህ ማስቀመጥ ነው የሚጠበቅብን block ስለሆኑ። አንዴ block ኦቹን እዚህ ይዘን ከመጣን በኋላ scale ነው የሚሆነው፣ ከፍ ያለ ይሆንብናል። ያን ከፍ ያለውን በ scale አሳንሰን ወደምንፈልግበት እንወስደዋለን ማለት ነው። እዚህ ውስጥ ማስቀመጥ የምንፈልገውን ማስቀመጥ እንችላለን ማለት ነው። Floor plan ኣችን ይሄን ይመስላል። እንግዲህ ይህንን floor plan ለማዘጋጀት 30 ምናምን ደቂቃ ነው የፈጅብን። እኔ ለእናንተ ቪዲዮን እያሳየው ስለሆነ እንጂ በ30 እስከ 45 ደቂቃ ባለው ውስጥ እያንዳንዱ ነገር ሰርቼ እስከ አንድ ሰዓት ባለው ውስጥ ደግሞ ሙሉውን ለ print ማዘጋጀት እችላለሁ ማለት ነው። በጣም ቀላል ነው። Shortcut ኦችን ስንጠቀም በጣም ነው የሚያፈጥነን። ስለዚህ shortcut ኦችን እየተጠቀምን ፈጠን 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 ያለ ስራ እንሰራለን ማለት ነው። እንግዲህ shortcut ኦችን የማስቀምጥላችሁ ይሆናል ቴሌግራም ቻናሌ ላይ፣ ከዛ መውሰድ ትችላላችሁ። ዛሬ በጣም ሰዓት ሄዶብናል። መጀመሪያም ነግሬያችሁ ነበርና ትንሽ ሰዓት ይበላብናል ብዬ። ስለዚህ የዛሬውን tutorial እዚህ ጋር እንጨርሳለን። ከመጨረሳችን በፊት ግን እነዚህ ነገሮች በ layer መታሰራቸው ምንድነው ጥቅሙ የምትሉኝ ከሆነ ውስብስብ የሆነ drawing ስንሰራ እያንዳንዱን ነገር በ layer ማሰር አለብን። አሁን ከዚህ በኋላ ምንድነው የምንሰራው? እየሰራን ቢሆን column ነው add የምናደርገው። Column ኦቹ የት የት ቦታ ላይ ያሉ ልቅም እናደርግና አንድ ጊዜ መተን column ኦቹን adjust አድርገን ከሰራን በኋላ ኮፒ አድርገን ቁጭ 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 የምናደርገው ማለት ነው። እነዛን ኮፒ አድርገን ቁጭ ቁጭ ከማድረጋችን በፊት እዚህ ጋር መተን አንድ የ column layer እንፈጥራለን ማለት ነው። ያን column በ layer እናስረዋለን። ሌሎችም ነገሮች አሉ። እነዚህ ውስጥ ያሉ tool ኦችን ስናስገባ እነዚህ የሚያስፈልጉ ነገሮችን አልጋዎችን፣ የ WC equipment ኦችን እዚህ ውስጥ ስናስቀምጣቸው እነሱንም በ layer ማሰር አለብን። ይሄ ጥቅሙ ምንድን ነው? እዚህ ጋር መተን የሰራናቸውን ነገሮች እያበራንና እያጠፋን መስራት እንችላለን ማለት ነው። ስለዚህ እንግዲህ እንደምታዩት ሁሉንም ነገር አጥፍቻለሁ። ይህን እያበራን እያጠፋን መጠቀሙ ጥቅሙ ለኛ ነው ማለት ነው። ስለዚህ የምንፈልገውን ነገር ከዚህ ውስጥ እየመጣን እያበራንና እያጠፋን ስንጠቀም ነገሮችን ለመስራት ለኛ ቀላል ይሆናል፣ በ layer ከሆነ ማለት ነው። ቶሎ ገብተን የሰራነውን ነገር ለማስተካከል ስንፈልግ የሚሸፍነን ያየነውን፣ especially floor plan ይወሳሰባል። አሁን እንደምታዩት እንደዚህ ቀላል አይደለም። ዝም ብዬ የሰራሁት ነው። ገና floor finish ይጨመርበታል። ብዙ የሚጨመሩ ነገሮች ስላሉ እነዛ ሲጨማመሩ ምን ይሆናል ማለት ነው? በጣም ይወሳሰባል። ስለዚህ እያጠፋችሁ እያበራችሁ የምትፈልጉትን ነገር እያበራችሁ፣ ጠፍቶ ይቀመጥልኝ የምትሉትን ነገር ደግሞ እያጠፋችሁ መስራት ትችላላችሁ ማለት ነው። Floor plan ማዘጋጀቱን እንደዚህ በ shortcut እንቀጥል ካላችሁ መቀጠል እንችላለን። Comment ላይ ጠይቁኝ። የተቀሩትን column፣ floor finishing ምናምን፣ እንደገና ደግሞ external area ዎችን፣ እነዚህ boundary ዎችን፣ ከ boundary ጋር ተያይዞ ያሉትን ምንድናቸው የሚሉትን እናያለን። አስፈላጊ ከሆነም እናንተ የምትፈልጉ ከሆነም ተጨማሪ ነገሮችንም ከጠየቃችሁኝ እሰራለሁ ማለት ነው። እዚህ ጋር እንጨርስ። ሰዓታችን ዛሬ በጣም ሄዷል። በጣም በትዕግስት ተከታትላችሁኛልና አመሰግናለሁ።
በሌላ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ብዝት ዝት ይበልልኝ፣ ሰላም ሆኑልኝ። ከዚህ በኋላ እንግዲህ የምንቀጥለው በ AutoCAD 2020 ወይ 2022 roughly እናየዋለን ማለት ነው እሱን። ከዛ AutoCAD 2022ን roughly ካየን በኋላ እነዚህን ከዚህ ቀጥሎ ያሉትን AutoCAD እንዴት መጠቀም እንዳለብን የሚያስተምሩትን tool ኦች እንጠቀማለን። እነሱን በደንብ ካየን በኋላ እንግዲህ AutoCAD ን advance ወደሆነ ደረጃ በደንብ አሸጋግረን ነው ከጨረስን በኋላ ዲዛይኖችን እንጀምራለን ማለት ነው። የመንገድ ዲዛይኖችን እንሰራለሁ። Specially QS ላይ ያላችሁ ልጆች በደንብ ጥርት ያለ መንገድ ላይ ያሉትን ዲዛይኖችን እሰራላችኋለሁ። እንግዲህ ለዛሬ እዚህ ጋር ይብቃንና በሌላ class ደግሞ የተወሰነውን መናገር ያለብኝን እናገራለሁ። ቻናሌን subscribe፣ share ማድረግ እንዳትረሱ፣ እንዲሁም like ማድረግ እንዳትረሱ። የምትፈልጉትን ነገር comment ላይ ጠይቁኝ፣ እሰራላችኋለሁ። Comment ማድረግም እንዳትረሱ እላችኋለሁ። አመሰግናለሁ። ቻው።